በጀግንነት ጀብዱ ለፈጸሙ የሰራዊቱ አባላት የተሰጠው የማዕረግ እድገትና ሽልማት በደጀንነት የተሰለፈው ሕዝብ ላበረከተው አስተዋጽኦ እውቅና የሰጠ ጭምር መሆኑን የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። መንግስት የተወሰኑ ግለሰቦችን ክስ ማቋረጡ ዘላቂ ሀገራዊ ጥቅምን ከግምት ውስጥ በማስገባት መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአዲስ አበባ ከተማ አስተዳደር የ10,000 ተገጣጣሚ ቤቶች ግንባታ መርሃ ግብርን በዛሬው ዕለት አስጀምሯል። በሌላ በኩል ግንባታቸው ሳይጠናቀቁ ለነዋሪዎች ስለተላለፉ የጋራ መኖሪያ ቤቶች ቅሬታን የተመለከተ ዜናም ይዘናል። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናችን ወደ እናንተ በቀጥታ መሻገሩን ቀጥሏል። 7 ሰዓት ሆኗል። ከዜናዎቹ ጋር ሮዛ መኮንን አብሬያችሁ ቆያለሁ። መልካም ጊዜ ይሁንላችሁ። ወደ ቀዳሚው ዜና አለፍን። በጀግንነት ጀብዱ ለፈጸሙ የሰራዊቱ አባላት የተሰጠው የማዕረግ እድገትና ሽልማት በደጀንነት የተሰለፈው ሕዝብ ላበረከተው አስተዋጽኦ እውቅና የሰጠ ጭምር መሆኑን የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። መከላከያ ሰራዊት ከሌሎች የጸጥታ አካላት ጋር በመቀናጀት በኢትዮጵያ ላይ ተደቅኖ የነበረውን የህልውና አደጋ በመቀልበስ አኩሪ ገድል መፈጸሙንም ገልጸዋል። የኢትዮጵያ ዜና አገልግሎት ዘገባን ዮሐንስ ፍስሐ ያቀርበዋል።
የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከኢዜአ ጋር ባደረጉት ቆይታ በርካታ ሀገራዊ ጉዳዮችን ዳስሰዋል። ካነሷቸው በርካታ ጉዳዮች መካከልም የሀገር መከላከያ ሰራዊት ከሌሎች የጸጥታ አካላት ጋር በመቀናጀት ኢትዮጵያ ላይ ተደቅኖ የነበረውን የህልውና አደጋ በመቀልበስ አኩሪ ገድል መፈጸሙን ተናግረዋል። ሰራዊቱ የተገነባበት ህዝባዊ መሰረትና ያለው ጠንካራ የአመራር ትስስር ላስመዘገበው ድል ከፍተኛ አስተዋጽኦ ማበርከቱንም ገልጸዋል። የኢትዮጵያን ህልውና ለመጠበቅ በተካሄደው ውጊያ በጀግንነት ጀብዱ ለፈጸሙ የሰራዊቱ አባላት የተበረከተው የማዕረግ እድገትና ሽልማት በቀጣይ ለሀገራቸው ፊት ለፊት የሚቆሙ ጀግኖችን በመፍጠር ረገድ ሚናው የጎላ እንደሆነም አንስተዋል።
የተመረጡ ሰዎች ባለፈው ጦርነት ጊዜ ውስጥ ምርጥ ስራ የሰሩ፣ ጀግንነት ያሳዩ፣ 24 ሰዓት ያለ እንቅልፍ የሰሩ፣ ሰርተው ውጤት ያመጡ ናቸው። ይሄን ሲያደርጉ ግን እንዲመሩት ከተሰጣቸው ሰራዊት ጋራ ነው። የእያንዳንዱ ወታደር ሚናም ድርሻም አለበት። እዚህ ማዕረግ እና ሜዳሊያ ላይ የህዝቡም ድርሻ አለበት። ህዝቡ እኮ ታግሏል። ለሰራዊቱ ብርታት ሰጥቷል። ብርታቱ ጀግና ፈጥሯል። ይህም አለበት። የክልል የጸጥታ ኃይሎች የተሳተፉት የሰጡት ድጋፍ ጠላትን እንድናሸንፍ የራሱ አስተዋጽኦ አበርክቷል።
አሸባሪ ቡድኑ ከወረራቸው አካባቢዎች የወጣው በሰራዊቱ ተቀጥቅጦና ከፍተኛ ሰብአዊ ኪሳራ ገጥሞት ነው ያሉት ፊልድ ማርሻል ብርሃኑ፣ የሽብር ቡድኑ ሽንፈቱን በመሸፋፈን የትግራይ ህዝብና የዓለም አቀፉን ማህበረሰብ ለማታለል የተለመደ የሐሰት ፕሮፓጋንዳውን በመንዛት ላይ መሆኑን አብራርተዋል።
ተቀጥቅጦ ተዝረክርኮ ትጥቁ ሁሉ አስረክቦ ይዞ ያሰለፈውን ህፃናት እና የሽማግሌዎች ጉዳት እንዲደርስበት አድርጎ አመራሮቹ ተመተው ሎጂስቲኩ ተመቶ ተቆራርጦ depth operation ተሰርቶበት ነው የወጣው። የትግራይን ህዝብ ለማታለል ግን ያልተባለ ጉድ የለም። ዓለም አቀፉ ማህበረሰብ ለማታለል አሁንም አለን፣ አሁንም ጎበዝ ነን፣ አሁንም ጠንካራ ነን፣ አሁንም ጀግና ነኝ፣ TPLF የማይችለው የለም። ይሄ ያሰለቸ ያሰለቸ ፕሮፓጋንዳ ነው ያራመዱት።
የሽብር ቡድኑ ማሸነፍ የምችለው በህዝብ ማዕበል ነው በሚል የተሳሳተ አካሄድ በርካታ የትግራይ ወጣቶችን በግድ ወደ ጦርነት በመማገድ ማስጨረሱ ደግሞ የቡድኑን ጭካኔ ያሳያልም ብለዋል።
ለራሱ ህዝብ ትንሽ የማይራራ ምንድን ነው ያሉት? ጦርነቱን እኛ የምንዋጋው በማዕበል ነው አሉ። በሰው ማዕበል። በሰው ማዕበል ማለት ምን ማለት ነው? የታጠቀም ያልታጠቀም በሙሉ ተሰልፎ በማዕበል ረግፎ ድል እንዲያመጣ እንደዛ ነው የወሰኑት፣ እንደዛ ነው ያዋጉት፣ እንደዛ ነው አስጨረሱት፣ እንደዛ ነው የተሸነፉት።
የመከላከያ ሰራዊቱ የሁሉም ብሔሮችና ብሔረሰቦች ህዝቦች አብራክ ክፋይና የኢትዮጵያ ሉዓላዊነት የመጨረሻ ምሽግ መሆኑን ያነሱት ፊልድ ማርሻል ብርሃኑ በዚህም ሰራዊቱን መደገፍ የሀገርን ህልውና ማጽናት መሆኑን ተናግረዋል። ከዚህ በተቃራኒ ሰራዊቱ ላይ ያልተገባ አሉባልታ መንዛት በሀገር ህልውና ላይ አደጋ ለመጣል መሞከር መሆኑን አብራርተዋል።
ሰራዊት የሉዓላዊነት የመጨረሻ ምሽግ ነው። ሰራዊት ብሔር የለውም። ሰራዊት ኢትዮጵያዊነት ነው ያለው። ሰራዊት ውስጥ ገብተህ በፈተፈትክ ቁጥር አገር ላይ ነው አደጋ የምትፈጥረው። By the way የእኛ ሰራዊት ለእንደዚህ አይነት አሉባልተኛ ቦታ የለውም፣ ቦታ አይሰጥም። የተገነባበት መሰረቱ ግንቡ ጠንካራ ነው። ለጎጥ ለብሔርተኝነት ልምቹ አይደለንም። ብሔር የለንም ብለን ቃል ገብተናል። ለኢትዮጵያዊነት ነው የምንሞተው ያለ ነው። አሁን በኋላ መከላከያ በማያገባው ገብቶ የመከላከያን ህልውና የሚፈታተን ነገር ላይ የተሳተፈ ከሆነ ራሳችንን ለመከላከል እንገደዳለን።
የመከላከያ ሰራዊት ከክልል የጸጥታ ኃይሎች ጋር በመሆን ያሳየው የጀግንነት ተጋድሎ የሰራዊቱን የላቀ የግዳጅ አፈጻጸም ከማሳየቱ ባሻገር በርካታ አንድምታዎች እንዳሉት የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስታውቋል። የመንግስት ኮሚኒኬሽን በሰጠው መግለጫ ኢትዮጵያ በየትኛውም ጥቃት በምንም መልኩ ሊመክቱ የሚችሉ ዜጎች እንዳሏት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል።
ኢትዮጵያ በእርግጥም ማዕፀነ ለምለም የጀግኖች ልጆች ሀገር፣ የትኛውንም አይነት ጥቃት ከየትኛውም አቅጣጫ ቢያጋጥማት በክንደ ብርቱ ልጆቿ ራሷን ከጥቃት በመከላከል ክብርና ዝናዋን ጠብቃ ለዘላለም የምትቀጥል ሀገር መሆኗን ነው የሚያስገነዝበን። ይህ አኩሪ ተግባር ሀገራችን ኢትዮጵያ የጀመረችው የተቋማት ሪፎርም በአጭር ጊዜ ብቃት ያለው ተቋም መገንባት እንደሚችል ከማመልከቱም በላይ በጠላቶቻችን እቅድ ሳይሆን በራሳችን እቅድ የጠላትን ሴራ ማሽመድመድ የምንችልና ሉዓላዊነታችን መታደግ የምንችል መሆኑን የሚያስገነዝበን ነው።
በቅርቡ መንግስት የተወሰኑ ግለሰቦች ክሳቸው እንዲቋረጥ ያደረገው የኢትዮጵያን ዘላቂ ጥቅም ታሳቢ በማድረግ ነው ብለዋል። በጦርነቱ የተጎዱት ህመማቸው ህመማችን፣ ቁስላቸው ቁስላችን ነው ያሉት ሚኒስትሩ ተጎጂዎች በሽግግር ፍትህ ይካሳሉ ብለዋል።
መንግስት ፍትህና የክስ መሰረዙ በየሚናቸው እንዲታዩም ይፈልጋል። በዚህ ሂደት በእርግጥ በርካታ ዜጎች ተጎድተዋል። ሀብትና ንብረት ወድሟል። ይህንን ህመም መንግስት ይገነዘባል፣ ህመሙንም ይጋራል። ህመሙን መሸከም ብቻ ሳይሆን ደግሞ እንዲጠገን ከፍተኛ ርብርብ እያደረገም ይገኛል። እነዚህ ዜጎች ህመማቸው ለሀገራቸው ሲሉ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። የተጎጂ ዜጎች ቁስል በሽግግር ፍትህ መካስ አለበት ብሎ መንግስት ያምናል። ክሳቸው የተቋረጡ ግለሰቦችም የተጎጂዎችን ሸክም የመሸከም ግዴታ አለባቸው። ዘርና ፍትህን ማደበላለቅም አይገባም። ዜጎች ጉዳዩን ከዘር ፖለቲካ፣ ከበደለኝነት ስሜት ነፃ ሆኖ ውሳኔውም በተረጋጋ ሁኔታ ማየት ይኖርባቸዋል። በሀገረ መንግስት ግንባታ ዜጎች ህመማቸውን ተጋርቶ አንዱ ለሌላው መድኃኒት ካልሆነ፣ በመካከላችን መቻቻልና ይቅር መባባል ከሌለ የምንፈልገውን ሀገር መገንባት አንችልም። ስለዚህ የክቡር ጠቅላይ ሚኒስትራችን ባለፈው እንደገለጹት በሀገራችን የተለያዩ አካባቢዎች ላሸነፈ ሽልማት፣ ለተሸነፈ ምህረት መስጠት የተለመደና የታሪካችን ክፋይና ኢትዮጵያ የሚለው ስም ብያኔ አካል ሆኖ የቆየ ነው ብሎ በገለጹት መሰረት ህዝቡ ነገሮችን ከዚህ አኳያና ከዚህ አንጻር ብቻ መመልከት አለበት። ከዘላቂ ሀገራዊ ጥቅም እና ከትልቁ ስዕል አኳያ መመልከት ይኖርበታል።
የአዲስ አበባ ከተማ አስተዳደር የ10,000 ተገጣጣሚ ቤቶች ግንባታ መርሃ ግብርን በዛሬው ዕለት አስጀምሯል። በመጀመሪያ ምዕራፍ 5,000 ቤቶች በአንድ ዓመት ለማስረከብ እቅድ የተያዘለት ፕሮጀክቱ የነዋሪውን ችግር ለመፍታት አማራጭ እድል ይሆናልም ተብሏል። ተመስገን ሽፈራው ግንባታው ከተጀመረበት ስፍራ ተከታዩ መረጃ አድርሶናል።
የአዲስ አበባ ከተማ አስተዳደር በከተማዋ የሚስተዋለውን የቤት ችግር ለመቅረፍ በሚል 10,000 ተገጣጣሚ ቤቶችን የማስጀመሪያ መርሃ ግብር በዚህ በአቃቂ ቃሊቲ ክፍለ ከተማ አስጀምሯል። እንግዲህ እነዚህ የሚገነቡት 10,000 ተገጣጣሚ ቤቶች በቴክኖሎጂ በመታገዝ በአጭር ጊዜ ለተጠቃሚው እንዲደርሱ የሚሰሩ ናቸው ተብሏል።
በአቃቂ ቃሊቲ ክፍለ ከተማ 5,000 የመኖሪያና ንግድ ቤቶች በዚሁ በተገኘንበት ስፍራ ላይ የሚገነባ ሲሆን የተሻለ ቴክኖሎጂ በማካተት በአጭር ጊዜ ውስጥ እንደሚከናወን የታቀደ ነው።
ከዚህ በፊት የከተማ አስተዳደሩ የቤት ልማት ስራ በብዙ ወጪዎች የታጀበ እንዲሁም ደግሞ ለተንዛዛ አሰራሮች የተጋለጠ ነበር ያሉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እነዚህን ችግሮች በመቅረፍ ረገድ እነዚህ አዲስ የቤት ልማት ስራዎች ትልቅ ሚና አላቸው ብለዋል። በተያዘላቸው ጥራትና በተያዘላቸው ጊዜ ልክ ለተጠቃሚው እንዲደርሱ ለማድረግም የከተማ አስተዳደሩ በትኩረት እንደሚሰራ ገልጸዋል።
እጅግ በጣም ፈጣን ቤቶችን ለመገንባት የሚያስችል ተገጣጣሚ ህንፃ 10,000 ያህል ቤቶችን ልንገነባ የምንችልበትን አንዱ በከተማ አስተዳደሩ በጀት የምንገነባው ዛሬ የምናስጀምረው ይህ የቤቶች ግንባታ ነው። ይሄ የቁጠባ ቤት ሆኖ ሊያገለግል የሚችል ነው። ሁለተኛው ለከተማችን ባለሀብቶች፣ ለውጭ ባለሀብቶች የተለያዩ የከተማውን የቤት ጥያቄ አቅርቦት ለማቃለል ለመተባበር አቅም ያላቸው፣ ለመስራትም ዝግጁነት ያላቸው፣ ልምዱም ያላቸው አካላትን እየጋበዝንበት ያለ ነው። በሽርክና ማህበር በጋራ ከመንግስት ጋር በመሆን ቤቶችን እናልማ የሚል ጥሪ ነው።
በመጀመሪያው ምዕራፍ ግንባታ 5,000 ቤቶችን ለማጠናቀቅ 8 ቢሊዮን የኢትዮጵያ ብር የተመደበለትን ይህንን ፕሮጀክት የያዘው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተሰጠውን ጊዜ በአግባቡ በመጠቀም ጥራታቸውን የተጠበቁ ቤቶችን ለተጠቃሚው ለማድረስ እንደሚሰራ የኮርፖሬሽን ዋና ዳይሬክተር አቶ ዮናስ አያሌው ተናግረዋል።
ለቤቶቹ ግንባታ የሚያስፈልጉ ግብዓቶችን በኮርፖሬሽኑ የግብዓት ማምረቻ ማዕከል አስቀድሞ በማምረት የቅድመ ዝግጅት ተግባራት መጀመሩን ልንገልጽላችሁ እንወዳለን። በተለያዩ ምዕራፎች ከሚገነቡት ቤቶች ውስጥ የመጀመሪያው ምዕራፍ በአንድ ዓመት እንዲጠናቀቁ የጊዜ ገደብ የተሰጣቸው የባለ 4 እና 9 ፎቅ ቤቶች ጥራታቸው በልዩ ሁኔታ በመቆጣጠር በተቀመጠለት ጊዜ ለማጠናቀቅ አስፈላጊውን ዝግጅት ማድረጋችንን እየገለጽኩ የተሻለ ነገን እንገነባለን። አመሰግናለሁ።
10,000 ተገጣጣሚ ቤቶችን ለማስገንባት በዛሬው ዕለት የመሰረት ድንጋይ ያኖረው የከተማ አስተዳደሩ የመጀመሪያው ምዕራፍ ማለትም 5,000 ቤቶቹን በአንድ ዓመት ጊዜ ውስጥ ሙሉ በሙሉ በማጠናቀቅ ለተጠቃሚው እንደሚያደርስ አስታውቋል። ለኢቲቪ ዜና ተመስገን ሽፈራው፣ አቃቂ ቃሊቲ።
በሌላ በኩል የ40/60 የጋራ መኖሪያ ቤቶች በዕጣ እንዳገኙ ካወቁና የመኖሪያ ቁልፍ ከተረከቡ ከ4 ዓመታት በላይ ቢሆናቸውም የቤት ግንባታው ባለመጠናቀቁ ምክንያት ለተደራራቢ ችግር መዳረጋቸውን የ40/60 የቤት ልማት እድለኞች ተናገሩ። የቤቶች ግንባታ ባልተጠናቀቀበት ሁኔታ ቁልፍ እንድንወስድ ተዳርገናል የሚሉት ቅሬታ አቅራቢዎቹ የቤቶቹ ጥራት ላይ ጥያቄ አለን ይላሉ። ተመስገን ሽፈራው።
የአዲስ አበባ ቁጥር አንድ አንገብጋቢ ጥያቄ፣ የነዋሪዎቿ የሁል ጊዜ ራስ ምታት የመኖሪያ ቤት ጉዳይና የቤት ችግር ነው። መዲናይቱ መፍታትና መሻገር ያልቻለችው ከፍተኛ የቤት ፈላጊ ከፍላጎቱ ጋር የማይመጣጠን ግንባታና የቤት አቅርቦት ነው ያለው በአዲስ አበባ። ይህ የጋራ መኖሪያ መንደር በ40/60 የቤቶች ግንባታ መርሃ ግብር የተሰራ ለሚ ኩራ ክፍለ ከተማ 22 እየተባለ የሚጠራ ቦታ ላይ ያለ የጋራ መኖሪያ ስፍራ ነው። እነዚህ ቤቶች የካቲት 2011 ግንባታቸው አልቋል ተብለው በዕጣ ለባለ ዕድለኞች ቢተላለፉም የቤቱ ባለቤቶች ግን ቤታቸውን እስካሁን መረከብ አልቻሉም። ይህ ቅሬታ የፈጠረባቸው ዕድለኞች ተገንብቶ ባላለቀ ቤት ቁልፍ እንድንወስድ ተደርገናል ይላሉ።
መስኮት በር ካልተገጠመ እቃውን እንኳን አስገብቶ maintain ለማድረግ የሚያስችል አይደለም። ይህ ባልሆነበት ሁኔታ ቁልፉን ትሰጡናላችሁ ብለን ቅሬታችንን አቀረብን። ግን አለመውሰድ ደግሞ የበለጠ ኪሳራ እንደሆነና ቁልፉንም እንደማናገኘው የተለያየ information ሲነገር ሰው ያው ፍራቻም ስላለበት ቢያንስ ይዤ ላገኝ በሚል ቁልፉን ተረከብን። ግን ቁልፉን ተረክበናል። አሁን እንደምታየው እንኳን ሰው ገብቶ ለመኖር እቃ ለማለፍ እንኳን የሚከብድ ዘግናኝ ሁኔታ ነው። ደረጃዎቹ አላለቁም። ማለፊያ መንገዶቹ፣ room ኦቹ፣ መስኮቶቹ እነዚህ ላይ በሆነበት ሁኔታ ነው እንግዲህ ቁልፍ ተሰጥቶን ያለው።
ከ2011 ጀምሮ የቤት ዕድለኞች እንደሆኑ የተነገራቸው የቤቱ ባለቤቶች ለ3 ዓመታት ያክል ላልተረከቡት ቤት የባንክ ወለድ እየከፈሉ ለቤት ኪራይም ከፍተኛ ወጪ እያወጡ እንደሆኑ፣ መንግስት በጊዜው አጠናቅቆ ባላስረከባቸው ቤት ምክንያት ከፍተኛ ችግር እየደረሰባቸው እንደሆነ ይናገራሉ።
እጣው ከወጣ ከ2011 መስከረም 2012 ጀምሮ ንግድ ባንክም ያው ወለድ እየቆጠረብን ነው፣ ላልተረከብነው ቤት፣ ላላለቀ ቤት። ንግድ ባንክም በፊት ያስከፍለን የነበረው ወለድ 9.5 ወደ 12.5 ከፍ አድርጎብናል። ቤቱ እጃችን ላይ ሊደርስ አልቻለም። ሁልጊዜ እንጠይቃለን። ስንጠይቅ የሚነገረን ባጀት የለም፣ ገንዘብ አልተለቀቀም ነው።
እጣ ከወጣልኝ ጀምሮ ለ3 ዓመት 2014 ላይ ነን አሁን፣ የካቲት ሲሆን አራተኛ ዓመቱ እየመጣ ነው ማለት ነው። ለዚህን ያህል ጊዜ ቤት አለኝ ብዬ እያሰብኩኝ፣ አድሼ ከነገ ዛሬ እገባለሁ እያልኩ እያሰብኩኝ፣ ነገር ግን በቤት ኪራይ እየተሰቃየሁ ነው ያለሁትኝ።
ሀያት መንደር 2 site 4 እየተባለ የሚጠራው የ40/60 የጋራ መኖሪያ ቤቶች የተገነቡበት ቦታ ላይ ነው ያለሁት። ይህ ቤት በ2011 ነው ለባለ እድለኞች በዕጣ የተላለፈው። ነገር ግን የቤት ባለቤት የሆኑት እድለኞች ተደጋጋሚ ቅሬታ ያነሳሉ። የቅሬታቸው ምንጭ ደግሞ ቤቱ በአግባቡ ተሰርቶ አላለቀም የሚል ነው። አሁን እኔ የምገኘው በታችኛው የህንፃው ክፍል ወይንም ለመኪና ማቆሚያ ተብሎ በተሰራው ወለል ላይ ነው። ነገር ግን በምትመለከቱት መልኩ ግንባታው አልተጠናቀቀም። ሁለት የመኪና ማቆሚያ ወለል የተሰራለት ይህ ህንፃ አንዱ ሙሉ ለሙሉ በውሃ ተሞልቷል።
ከደረጃው ጀምሮ ደረጃው marble አልተሰራም። አጠቃላይ የጋራ መጠቀም ሴራሚክ የለውም። የኋላ በር አልተሰራም። መስኮቶቹ አልተሰሩም። አጠቃላይ የሊሾውም ስራ ያን ያህል በጥራት ተሰራ የሚባል አይደለም እና ልስኑም የተወሰነ ነገር የሚቀረው ነው። ጣራው ክረምቱ አሁን ባለፈው ክረምት እንዳለ በጣራው ቀዳዳ ስለሆነ የጣራው ስራ ደካማ በደንብ ስላልተሰራ ጣራው ውሃ እየፈሰሰበት ነው ያለው እና almost አጠቃላይ የሽንት ቤት የ wastage system ኡ አልተሰራም። የ water system ኡ ብዙ ነገር ይቀረዋል። እነሱ ግን አሁን ገብታችሁ ማደስ ትችላላችሁ እያሉን ነው። አሁን በዚህ ሁኔታ ምንም ማደስ በማይችልበት ሁኔታ ቁልፍ ነው የተሰጠን እና በጣም ተቸግረን ያለን።
የቤት እድለኞቹ ከቤቱ ግንባታ መጓተት ጋር በተያያዘ ከሚያነሱት ቅሬታ ባለፈ በግንባታው ጥራት ላይ ስጋትና ጥያቄ አለን ይላሉ። በአዲስ አበባ ቤቶች ኮርፖሬሽን የፕሮጀክት 4 ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ቴዎድሮስ በላይ በበኩላቸው ቤቶቹ ከ90% በላይ ግንባታቸው እንደተጠናቀቀ፣ የጥራት ችግርም እንደሌለባቸው ይገልጻሉ። ኢቲቪ በግንባታው ስፍራ ተገኝቶ ያደረገው ምልከታ ግን ከምላሹ ጋር የሚጋጭ ሆኖ አግኝቶታል።
በአሁን ሰዓት የጥራቱ ደረጃ almost ጥሩ ደረጃ የሚባል ነው። ከ90% አካባቢ የደረሱና ቀሪ ስራዎች ማጠናቀቂያ ስራ ላይ ነው ያለነው። ነዋሪው ቁልፉን በተረከበት ሁኔታ ቤቶቹን ተረክቦ at least የ finishing ስራ እንዲሰሩ ያው የከተማ አስተዳደሩ በሰጠው አቅጣጫ መሰረት ያንን ያስገባንበት ሁኔታዎች አሉ።
ግንባታው ለዓመታት መዘግየቱና በዚህ ምክንያት በቤት እድለኞቹ ላይ የደረሰው መጉላላት ተገቢ እንዳልሆነ የሚያምኑት የፕሮጀክቱ ቅርንጫፍ ጽሕፈት ቤት ኃላፊ መዘግየቱ ለፈጠረው ችግር ይቅርታ ጠይቀዋል። ችግሩ ለፈጠረው እንግልትና ኪሳራ ግን ተጠያቂ መሆን ያለበት በዚህ ስራ ውስጥ ያለፈ ሁሉ ነው ብለዋል።
ተጠያቂነቱ የጋራ ነው የሚሆነው። ኮንትራክተሩ በተሰጠው እድልና ውለታ መሰረት at least ቶሎ አጠናቆ በውለታው መሰረት ማስረከብ የሚችልባቸው ground ኦች ነበሩ፣ አላስረከበም። ቤቶች ልማትም ኮንትራክተሮች የሚጠይቁትን facilitate አሟልቶ ማቅረብ ላይ የተወሰነ የኢኮኖሚም አጠቃላይ ችግሮች ስለነበሩ ያንን ማሳካት አልቻልንምና ዘግይቷል። አዎ ዘግይቷል። ነዋሪውም በዚህ አጋጣሚ ይቅርታ እንጠይቃለን።
የቤቶቹን ችግር ለይቶ መፍትሄ ለመስጠት እየተሰራ ነው የሚሉት ኃላፊው የበጀት ጉዳይ ማነቆ ካልሆነብን በ3 ወራት ውስጥ ሁሉንም ችግሮች እንፈታለን ብለዋል። ኢቲቪ ከ100 ቀናት በኋላ በግንባታ ሂደቱ ያሉ ስራዎችን አይቶ ለሕዝብ መልሶ ያቀርባል።
ከዚሁ ቅሬታ ጋር በተያያዘ የኢትዮጵያ ቴሌቪዥን ጥያቄ ያነሳለት የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ግንባታው የዘገየው በበጀት እጥረት ምክንያት እንደሆነ ገልጿል።
እስከ ዛሬ እያስገነባናቸው ያለ ነው በብድር ቦንድ ከንግድ ባንክ በምናገኘው ነው። በንግድ ባንክ በኩል እንግዲህ አብዛኞቹ 139,000 ቤቶች አሉ አሁን በግንባታ ላይ ያሉ፣ አብዛኞቹ 80-90% የደረሱ ናቸው እና ትንሽ ስራዎች ብቻ የሚቀሩበት ነው። ግን ከፋይናንስ እጥረት አኳያና አንዳንድ ደግሞ የታወቀ ነው የፕሮጀክት ማስፈጸምም ክፍተቶች አኳያ ያው አጠናቆ ማስተላለፍ አልተቻለም። እጣ የሚወጣላቸው የህብረተሰባችን ክፍሎች እስካሁንም በሂደት ነው ያለው የቤታቸውን ተረክበው መኖር ለማስጀመር ማለት ነው። እኛ ግን ያው እዚህ 6 ወር ውስጥ አቅደን ብዙ ስራዎችን ለመስራት ሞክረናል። ይህን ስንል ሁሉ ነገር ተሟልቶ ነዋሪን ለማስገባት በሚያስችል ደረጃ ባይሆንም መሰረታዊ የሆኑ ስራዎችን ለይተን ያለን ውስን በጀት ተጠቅመን ስራዎችን በየ site ኦቹ ለማፋጠን እየሞከርን፣ ሁሉም site ኦችን ግን አይደለም። ይሄን ስንል ያው ያለው ገንዘብ ትንሽ ስለሆነ በጣም ለመጠናቀቅ ትንሽ የቀራቸው site ኦቻችንን መርጠን ኮንትራክተሮቹን አስገብተን በጣም እየሰራን ያለ ነው።
ሀገር በተስፋ ጸዳል ፈክታ ከብራ ተልቃ የልጆቿን መምጫ ቀን ስትናፍቅ አይቀርም። እንኳን ደህና መጣችሁ። የኢትዮጵያ ንግድ ባንክ በያሉበት በመቅረብ የሀገር ቤት ቆይታው የሰመረ እንዲሆን በሆቴሎችና በመዝናኛ ቦታዎች በሚገኙ forex ATM ማሽኖቻችን ገንዘቦን መመንዘር እንዲሁም ዓለም አቀፍ ካርዶን በሁሉም የባንካችን ATM ና POS ማሽኖቻችን ላይ መጠቀም ይችላሉ። ለሀገሮ ያሎትን ፍቅር በተግባር ለመግለጽ ከውጭ አገር የሚልኩትን ገንዘብ በባንካችን የ SWIFT አድራሻ CBETETAA ከ16 በላይ በሚሆኑ የገንዘብ አስተላላፊ ድርጅቶች በኩል እንዲሁም በትዊንስ የገንዘብ አስተላላፊ በኩል በቀጥታ ወደ ባንካችን ሂሳብና በ WorldRemit ወደ CBE ብር ሂሳብ መላክ ይችላሉ። ባንካችን በረጅም ጊዜ የክፍያ ዘመን እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና እንዲሁም ለኢንቨስትመንት የሚውሉ የብድር አማራጮችን አዘጋጅቷል። በድጋሚ እንኳን ወደሚወዷት ሀገሮ በሰላም መጡ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን ዜናዎችን እየተከታተላችሁ ትገኛላችሁ። ዲያስፖራዎች በተለያዩ የኢንቨስትመንት አማራጮች መዋለ ንዋያቸውን እንዲያፈሱ የባህር ዳር ከተማ አስተዳደር ጥሪውን አቀረበ። ከተማው ለዲያስፖራ አባላት ያዘጋጀው የምስጋናና የቤተሰብ ራት መርሃ ግብር በባህር ዳር ተካሂዷል። ራሄል ፍሬው።
ሀገራቸው ጥሪ ያደረገችላቸው የዲያስፖራ አባላት ወደ ሀገራቸው ገብተዋል። የባህር ዳር ከተማ አስተዳደርም ለዲያስፖራዎቹ አቀባበል ከማድረግ ጀምሮ ልዩ ልዩ መርሃ ግብሮችን ሲያከናውን ቆይቷል። የኢንቨስትመንት አማራጮችን ማስተዋወቅን ዓላማ ያደረገው የቤተሰብ ራትና የምስጋና መርሃ ግብርም ከእነዚህ ዝግጅቶች አንዱ ነው። በምስጋናና የቤተሰብ ራት ስነ ስርዓቱ ላይ የተገኙት የከተማዋ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉም ዲያስፖራው የነበረውን ሚና በማንሳት አመስግነዋል።
ምዕራባውያን በአፍሪካ የሚያደርሱት ተጽዕኖ፣ በኢትዮጵያ ደግሞ እንድትፈርስ አሸባሪነትን እናወግዛለን እያሉ አሸባሪ ቡድን የሚደግፉ ኃይሎችን በዓለም ላይ እርቃናቸው እንዲቀር፣ እንዲወጣ፣ ጉዳቸው እንዲጋለጥ፣ ሴራቸው እንዲጋለጥ በማድረግ ረገድ ዲያስፖራው የነበረው ሚና እጅግ ከፍተኛ ነበር።
የሀገሩን ጥሪ ተከትሎ ከወገንና ሀገሩ ጋር ለመቆም የመጣው የዲያስፖራ ማህበረሰብ ለመልሶ ግንባታ የላቀ ሚና ይጫወታል ያሉት ከንቲባው፣ ለዚህም ባህር ዳር ከተማ ልዩ ልዩ አማራጮችን ማቅረቧን አስታውቀዋል።
በርካታ ዲያስፖራው ሊሰማራባቸው የሚችሉ በ manufacturing ዘርፍ ብዙ ያልተሄደበት ስለሆነ፣ በ mechanics ዘርፍ ብዙ ያልተሄደበት ዘርፍ ስለሆነ ሙያው ያላችሁ ሰዎች agriculture ኡን mechanized ከማድረግ አኳያ እና ሌሎች ስራዎችንም ከመስራት አኳያ ሰፊ አቅም እና ሊሰራበት የሚችል potential ስላለን በዚህ ዘርፍ ብትሰማሩ የበለጠ ውጤታማ ትሆናላችሁ ብለን እናምናለን።
የዲያስፖራ አባላትን በመወከል ንግግር ያደረጉት አርቲስትና የበጎ ፈቃድ ስራዎች ባለቤት ጋሻ በራ ሞላም ጊዜው በአንድነት ሀገርን ከፍ ማድረግ የሚገባበት ነው ብለዋል።
መከባበር፣ መተሳሰብ፣ መተማመን፣ መግባባት የሚፈጥርልን ጊዜ አሁን ነው። ይሄ መናቆሩን ሁኔታ እያንዳንዱን ሀረግ እያንዳንዱን ቃል እየወሰድን እየሰነጠርን የምናደርጋቸው ተቃርኖ ስራዎች ለዚህ ያበቁን አንደኛው ስራም ይሄ ነው። ስለ አንድ ሀገር ነው የምናወራው፣ ስለ ህይወት ነው የምናወራው። የተለያዩ ሀሳቦች ቢመጡ እነኝህን ሀሳቦች በጋራ አይተን በጋራ መጥነን በጋራ ለህብረተሰቡ የምንሰጥበትና ከዚህ ችግር ሊያላቅቀን የሚችለው ጊዜ ይሄ ነው።
በመርሃ ግብሩ የክልሉና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ ጥሪ የተደረገላቸው የዲያስፖራ አባላት፣ የሃይማኖት አባቶችና የሀገር ሽማግሌዎች የተገኙበት ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በኦሮሚያ ክልል እስካሁን ከ280 ሺህ ሄክታር በላይ መሬት በመስኖ መልማቱን የክልሉ ግብርናና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ጌቱ ገመቹ ገለጹ። በምዕራብ ሸዋ ዞን በመስኖ እየለማ ያለው የአርሶ አደሮች ማሳ በዘርፉ ከፍተኛ ስራ ኃላፊዎችም ተጎብኝተዋል። ኑሮ አማን ተጨማሪውን ይዞታል።
መንግስት ከውጭ የሚገባውን ስንዴ ለማስቀረት በመስኖ ስራ ላይ በትኩረት እየሰራ ይገኛል። በኦሮሚያ ክልል ደግሞ ስንዴን በመስኖ የማልማት ስራ በሰፊው እየተሰራበት ሲሆን በክልሉ ግብርናና ተፈጥሮ ሀብት ቢሮ ምክትል ኃላፊ የተመራው ልዑክ በምዕራብ ሸዋ ዞን በመስኖ እየለማ ያለውን ስንዴ ጎብኝተዋል። ማሳቸው የተጎበኘ አርሶ አደሮች ከዚህ ቀደም ስንዴን በመስኖ የማልማት ባህል በአካባቢያቸው ያልተለመደ እንዳልሆነ በመናገር በአሁኑ ጊዜ ግን መንግስት ባደረገላቸው ድጋፍ በመታገዝ በሰፊው ስንዴን በመስኖ እያለሙ መሆኑን ተናግሯል።
Muuxannoon yeroo duraa bakka
ከዚህ ቀደም በዓመት አንድ ጊዜ ብቻ ነበር የምናመርተው። አሁን ግን መንግስት ባደረገልን ድጋፍ ታግዘን በዓመት ከአንዴ በላይ ስንዴን በመስኖ ማልማት ላይ እንገኛለን።
Duratti nuti gabareen gisee hoonaa midhaan dhoofna malee midhaan.
ቀደም ሲል የአካባቢያችን አርሶ አደሮች የክረምትን ዝናብ ጠብቀው ነበር የሚያርሱት። አሁን ግን በክላስተር ተደራጅተን በመስኖ ስንዴን እያመረትን ነው። በመንግስት በኩልም ምርጥ ዘርና የትራክተር ድጋፍ ተደርጎልን ለስራችን ምቹ ሁኔታ ፈጥሮልናል።
Duratti gisee tokkicha qonnee itti fayyadamna.
ቀደም ሲል በዓመት አንድ ጊዜ ብቻ ነበር የምናመርተው። አሁን ግን በመስኖ ማምረት ስለለመድን በዓመት 3 ጊዜ ማምረት ችለናል። በመስኖ ታግዞ መስራት ጥቅሙ ብዙ ከመሆኑ የተነሳ በምግብ ራሳችንን ችለናል።
የምዕራብ ሸዋ ዞን ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ተረፈ አራርሳ በዞኑ በተለያዩ ምዕራፍ በ27 ሺህ ሄክታር መሬት ላይ ስንዴን በመስኖ ለማልማት እየተሰራ መሆኑን ገልጿል።
Aanaa 22 qabnu hundarratti kan karoorfanne yoo ta'u.
በዞናችን ከሚገኙ 22 ወረዳዎች የመስኖ ስራን በእቅድ አቅደን ለጥሩ ውጤት እየሰራን ነው። ስራው በመጀመሪያው ዙር 22ቱም ወረዳዎች ስንዴን በመስኖ ዘርተው እየተንከባከቡ ነው። በአጠቃላይ በዞናችን ከ27 ሺህ ሄክታር መሬት በላይ በመስኖ እርሻ እየለማ ያለው ዘር ከ1 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ተገምቷል።
በኦሮሚያ ክልል እስካሁን ከ280 ሺህ ሄክታር በላይ መሬት በመስኖ መልማቱን የተናገሩት የክልሉ ግብርናና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ጌቱ ገመቹ ለአርሶ አደሮችም አስፈላጊው ድጋፍ እየተደረገላቸው መሆኑን ተናግሯል።
350 ሺህ ሄክታር በመጀመሪያ ዙር የመስኖ ስንዴን በመስኖ በማልማት እንሰራለን ብለን አቅደን ነው እየሰራን ያለ ነው። ከዚህ የተነሳ እስካሁን ጥሩ ክንውን መባል በሚችል መልኩ እንቅስቃሴዎች እያደረግን ነው ያለ ነው። በዘንድሮ ዓመት ብቻ ከ4300 በላይ ፓምፖችን ወደ አርሶ አደር አወርደናል ማለት ነው። መጠገን ያለባቸው ፓምፖች አስቀድሞ እንዲጠገኑ አድርገናል። መጠገን ያለባቸው ስኪሞች አስቀድሞ እንዲጠገኑ ተደርጓል። በስራ ላይ ያሉና ማለቅ ያለባቸው ስኪሞችም አስቀድመን እንዲያልቁ ነው ያደረግናቸው ማለት ነው። ስለዚህ ከዚህ የተነሳ ያለንን የውሃ potential፣ ሁሉ ቦታ ላይ ያለውን ውሃ potential ኣችንን ለይተን አርሶ አደሮቻችን፣ ባለሙያዎቻችንን እንደዚሁም ደግሞ የአመራሮች፣ የግብርና አመራር፣ ሌሎችንም ጭምር አሰልጥነን ወደ ስራ እንዲገቡ ነው የተደረገው ማለት ነው።
በኦሮሚያ ክልል ከበልግና መስኖ እርሻ ከ30.5 ሚሊዮን በላይ ኩንታል ምርት ለማግኘት እየተሰራ ይገኛል።
ህብረተሰቡ በዘንድሮው የበጋ ወራት የአፈርና ውሃ ጥበቃ ስራ ላይ በንቃት በማሳተፍ የአፈርን ለምነትና ምርታማነት ለማሳደግና ታላቁ የኢትዮጵያ ህዳሴ ግድብ በደለል እንዳይሞላ ለማድረግ የበኩሉን አስተዋጽኦ እንዲያበረክት የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ ጥሪ አቀረቡ። ሚኒስትር ዴኤታው በቤንሻንጉል ጉሙዝ ክልል በመገኘት የተፋሰስ ልማት ስራዎችን አስጀምረዋል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል የዘንድሮው የበጋ ወራት የአፈርና ውሃ ጥበቃ ስራ በክልል ደረጃ በይፋ ተጀምሯል። በአሶሳ ወረዳ መገሌ 34 ቀበሌ ተገኝተው የተፋሰስ ልማት ስራውን ያስጀመሩት የግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ የአፈርና ውሃ ጥበቃ ስራዎች የአፈርን ለምነትና ምርታማነት ለመጠበቅ ከሚሰጡት ጠቀሜታ ባሻገር ታላቁ የኢትዮጵያ ህዳሴ ግድብ በደለል እንዳይሞላ ለማድረግ የጎላ ፋይዳ ስላላቸው ማህበረሰቡ በንቃት እንዲሰራ ጥሪ አቅርበዋል።
ጉልት የሚነግዱ ከድህነታቸው ቆርሶ የገነቡት ግድብ እንደ አይናችን ብለን መጠበቅ ስላለብን ከየትኛውም አካባቢ በላይ የተፋሰስ ልማት ስራችን በአባይ ተፋሰስ ወይንም በህዳሴው ግድብ ዙሪያ ላይ ባሉት አካባቢዎች ላይ በልዩ ትኩረት ሊሰራ ይገባል።
የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ ማህበረሰቡ የሀገሩን ሉዓላዊነት ለማስጠበቅ ያሳየውን አንድነት በተጀመረው የአፈርና ውሃ ጥበቃ ስራ ላይም እንዲደግም መልእክት አስተላልፈዋል።
ጁንታ ላይ ያሳይነው አንድነት፣ ጁንታ ላይ ያሳይነው ህብረት፣ መሬታችን በመጠበቅ፣ መሬታችን በማልማት፣ የአፈርና የውሃ ጥበቃ ስራ በመስራት ዳግም ድል እንድንቀናጅ በዚሁ አጋጣሚ ለማህበረሰባችን ጥሪ ለማስተላለፍ ፈልጋለሁ።
የቤንሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ በበኩላቸው በዘንድሮው የተፋሰስ ልማት ስራ በክልሉ ከ44,000 ሄክታር በላይ የተጎዱ አካባቢዎችን ለመታደግ ይሰራል ብለዋል።
44,302 ሄክታር እንደዚህ የተጎዱ ቦታዎች መልሰን ማልማት፣ አፈርና ውሃ ጥበቃ ስራ ተሰርቶለት እንዲያገግምና የተሻለ ነገር እንድናይ ወደ ስራ እንድትገቡ መልእክት ለማስተላለፍ ፈልጋለሁ።
የአሶሳ ወረዳ ዋና አስተዳዳሪ አቶ ካሊድ አቡቤዳ በወረዳው የተጀመረውን የአፈርና ውሃ ጥበቃ ስራ ውጤታማ በሆነ መልኩ ለማጠናቀቅ ህብረተሰቡ የጀመረውን ንቁ ተሳትፎ አጠናክሮ እንዲቀጥል ጥሪ አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በአውሮፓውያኑ 1932 ጥር 12፣ በኢትዮጵያ አቆጣጠር ደግሞ ጥር 4 ነበር ሀቲ ኦፕሌይ ካራዌይ በአሜሪካ ሴኔት ታሪክ የመጀመሪያዋ ሴት የሴኔት አባል በመሆን የተመረጡት። በ2010 በዚህ ዕለት ደግሞ በሀይቲ በደረሰው የመሬት መንቀጥቀጥ ከ200 ሺህ በላይ ሰዎች ሕይወታቸውን አጥተዋል። ሰይፉ ገብረ ጻድቅ።
በፈረንጆቹ ጥር 12 2010፣ በእኛ አቆጣጠር ደግሞ ጥር 4 ነበር በሃይቲ አሳዛኙ የመሬት መንቀጥቀጥ አደጋ የደረሰው። የአደጋው ዋነኛ ማዕከል ከዋና ከተማዋ በስተምዕራብ ከፖርት አው ፕሪንስ በ25 ኪሎ ሜትር ርቀት ላይ የምትገኘው የሊኦጋን ከተማ ነበረች። በመሬት መንቀጥቀጡ 3 ሚሊዮን የሚሆኑ ሰዎች ለችግር የተጋለጡ ሲሆን ይህም ከአገሪቱ ዜጎች አንድ ሶስተኛ ገደማ የሚሆነው ነው። ከ220 ሺህ የሚልቁ ሰዎችም መሞታቸውን ነው የአገሪቱ ባለስልጣናት በወቅቱ የገለጹት። በርዕደ መሬቱ 250 ሺህ መኖሪያ ቤቶችና 30 ሺህ ገደማ የንግድ ሕንፃዎች ፈርሰዋል። ዜጎችም በጎዳናና በላስቲክ በተሰሩ መጠለያዎች ውስጥ ለመኖር ተገደው ነበር። ሆስፒታሎችና ሌሎች መሠረተ ልማቶች ላይ የደረሰው ውድመት መጠነ ሰፊ በመሆኑም የቆሰሉትን ለመርዳት የሚደረገውን ጥረት እጅግ አስቸጋሪ አድርጎት ነበር። ከ200 ሺህ የሚልቁ ሰዎችን በመሬት መንቀጥቀጥ ያጣችው ሃይቲ ያቀረበችውን የእርዳታ ጥሪ በመቀበል ዓለም አቀፉ ማህበረሰብ ፈጣን የሚባል ምላሽ ነው በወቅቱ የሰጣት። አደጋው በደረሰ በ24 ሰዓታት ውስጥ ለሰብአዊ እርዳታ በመድረስ ቀዳሚዋ አይስላንድ ስትሆን ቻይናና ኳታር ደግሞ ተከትለዋል። ሌሎች ሀገራትም ሃይቲን ለመርዳት ተንቀሳቅሰዋል።
በረደ መሬት እንዳልነበረ የሆነውን የሃይቲ አካባቢ መልሶ ለመገንባት የገንዘብ ማሰባሰቢያ መርሃ ግብር ተካሂዶ የአውሮፓ ህብረት ለአስቸኳይ እርዳታና ለዘላቂ ማቋቋሚያ 330 ሚሊዮን ዩሮ፣ ብራዚል 400 ሚሊዮን የብራዚል ገንዘብ ለመለገስ ሲያስታውቁ በ2 ዓመታት ውስጥ ለጋሾች 5.3 ቢሊዮን የአሜሪካን ዶላር ለመለገስ ቃል ገብተዋል። መንግስት ቃል የተገባለትን ገንዘብ ሙሉ በሙሉ ባያገኝም ባገኘው መጠን ግን የመልሶ ግንባታውን ስራ በማካሄድ የዜጎቹን ኑሮ የተሻለ ለማድረግ ሞክሯል።
በአሜሪካ አንድ ግለሰብ በዓለም ታሪክ ለመጀመሪያ ጊዜ የአሳማ ልብ ንቅለ ተከላ ተደረገለት። ግለሰቡ ከንቅለ ተከላው በኋላ በመልካም ጤንነት ላይ እንደሚገኝም ተገልጿል። ተስፋዬ ጫኔ።
Have successfully implanted a genetically modified pig heart
በርካታ የምርምር ውጤቶችን እያስተናገደች የምትገኘው ዓለማችን አሁን ደግሞ በታሪክ የመጀመሪያ የተባለ የልብ ንቅለ ተከላ ተከናውኖባታል። የ57 ዓመቱ ዳቪል ቤኔት በአሜሪካ ባልቲሞር ግዛት በንቅለ ተከላ በዘረመል ምህንድስና ወይንም እነሱ genetic engineering ይሉታል የተሻሻለ የአሳማ ልብ የተገጠመለት ከዓለም የመጀመሪያው ሰው ሆኗል። ግለሰቡ ለረጅም ጊዜ በህመም ላይ የቆየ ሲሆን አማራጮችን ሲያፈላልግ እንደነበር ነው መረጃዎች የሚያመለክቱት። 7 ሰዓታትን የፈጀው ይህ የቀዶ ሕክምና ሂደት አጀማመሩ ብዙዎችን ያስፈራ አዲስ ክስተት ቢሆንም በስኬት መጠናቀቁና ከ3 ቀናት በኋላ ግለሰቡ በጥሩ ጤንነት ላይ መገኘቱ አግራሞትን ጭሯል። በተለይ ደግሞ በርካታ የእንስሳት ልብ እንዲገጠምላቸው ሙከራ ያደረጉ ዜጎች ከሰውነታቸው ጋር ተስማሚ ባለመሆኑ ምክንያት የአብዛኞቹ ሕይወት ስለማለፉ ተገልጿል። ለዚህም ነው የግለሰቡ የንቅለ ተከላ ሂደት ስኬት መነጋገሪያ ሊሆን የቻለው። ምንም እንኳን የቤኔት የረጅም ጊዜ የጤና ሁኔታው ምን እንደሚሆን ግልጽ ባይሆንም ንቅለ ተከላው ሕይወቱን የማዳን የመጨረሻ ተስፋ ተደርጎ ነበር የተወሰደው። ንቅለ ተከላውን ማድረግ አሊያም መሞት ነበረብኝ ሲል ቤኔት ከቀዶ ሕክምናው አንድ ቀን በፊት ስለነበረበት ሁኔታ ተናግሮ እንደነበር መረጃዎች ያሳያሉ። በጨለማ ውስጥ ጥይት የመተኮስ ያህል እንደሆነ አውቃለሁ፣ ግን ይህ የመጨረሻ ምርጫዬ ነው ብሏል ቤኔት። ይህም ንቅለ ተከላውን ላደረጉት የሐኪሞች ቡድን ለዓመታት ሲካሄድ የነበረው ምርምር መጨረሻን ያመላከተ ሲሆን በዓለም ዙሪያ የሰው ልጅ ሕይወትን ሊለውጥ ይችላልም ተብሏል። የሜሪላንድ ዩኒቨርሲቲ የሕክምና ትምህርት ክፍል ባወጣው መግለጫ የቀዶ ሕክምና ሐኪሙ ባርትሌ ግሪፍስ ቀዶ ሕክምናው በዓለማችን የሚያጋጥመውን የአካል ክፍሎችን እጥረት ለመፍታት አንድ እርምጃ ወደፊት ያስጠጋ ነው ብለውታል። መረጃዎች እንደሚጠቁሙት በአሜሪካ በአንድ ቀን ብቻ 17 ሰዎች ንቅለ ተከላ ለማድረግ እየተጠባበቁ ሕይወታቸው ያልፋል። ከ100,000 በላይ የሚሆኑ ሰዎችም ተመዝግበው ተራቸውን በመጠባበቅ ላይ ይገኛሉ። ይህንን ፍላጎት ለማሟላትም xenotransplantation በሚባለው የእንስሳትን የአካል ክፍል ወደ ሰው በንቅለ ተከላ በመተካት ለመጠቀም ለረጅም ጊዜ ሲታሰብበት ቆይቷል። በመሆኑም የአሳማ ልብ የደም ቧንቧዎችን መጠቀም ቀድሞውኑም የተለመደ ነው። ጥቅምት ወር ላይ በኒውዮርክ የሚገኙ የቀዶ ሕክምና ሐኪሞች በንቅለ ተከላ የአሳማ ኩላሊት በተሳካ ሁኔታ ለሰው መትከላቸውን አስታውቀዋል። ይሁን እንጂ ህመምተኛው የመዳን ተስፋ ሳይኖረው አእምሮው ስራውን አቁሞ በሰው ሰራሽ ድጋፍ ላይ ይገኛል ተብሏል። ቤኔት ግን ንቅለ ተከላው ህይወቱን እንዲቀጥል እንደሚያስችለው ተስፋ ሰንቋል። ሰኞ ዕለትም ቤኔት በከፍተኛ ክትትል ውስጥ ሆኖ በራሱ መተንፈስ መቻሉም ተነግሯል። ይሁን እንጂ ግለሰቡ በቀጣይ ምን አይነት የጤና መታወክ ሊያጋጥመው ይችላል የሚለው ነገር በግልጽ አለመቀመጡን ጠቅሶ የዘገበው DW ነው።
I rate this attempt in a very promising way, Terry. The reason why it's very, very different from previous.
ኢቲቪ 4 ማዕዘን ዜናችን ወደ ቢዝነስ ጉዳይ።